ሰበር ዜና። የጌታቸው ረዳ ስኳር መጠን በከፍተኛ ሁኔታ ጨምሯል፣ አይተርፉም እየተባለ ነው። ከዱባይ ሆስፒታል ያገኘነው ሰበር መረጃም ይዘናል። በአዲስ አበባ በዶላር ካልሆነ ክፍያ አንቀበልም ያሉ ትምህርት ቤቶች ግርምትን ፈጥሯል። በኢትዮጵያ እጅግ ዘግናኝ የተባሉ ብዙ ሰዎች ያረገፉ አደጋም ተከስተዋል። የትምህርት ሚኒስቴር ለ12ኛ ክፍል ተፈታኞች የመጨረሻ ያለውን እድል ሰጠም። በመላ ሀገሪቱ ወጥ የሆነ የትራንስፖርት የታሪፍ ዋጋ ሊጀምር መሆኑን ተሰምቷል። ከውጭ ዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፍልስጤም የሀገርነት እውቅናም ሰጡ። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። እንዲሁም ነጻና ገለልተኛ መረጃ እንዲደርሳችሁ የሚዲያችን premium አባል መሆን የምትፈልጉ ቤተሰቦቻችን Thanks ን በመግዛት አባል ትሆኑ ዘንድ በታላቅ ትህትና እንጠይቃለን። አሁን መረጃዎችን በዝርዝር ማቅረብ እንጀምራለን። ለዕለታዊ እንቅስቃሴ ያግዛችሁ ዘንድ የዕለቱን የውጭ ሀገራት ገንዘቦች ምንዛሬ ጠቁመናችሁ ወደ ዘገባዎቹ እናልፋለን። አብራችሁን ቆዩ። አንድ የአሜሪካ ዶላር 138 ብር ከ7 ሳንቲም እየተገዛ 141 ብር ከ5 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ 186 ብር ከ4 ሳንቲም እየተሸጠ ይገኛል። አንድ ዩሮ 161 ብር ከ6 ሳንቲም እየተገዛ 164 ብር መሸጫው ነው። ስዊስ ፍራንክ 169 ብር ከ3 ሳንቲም እየተገዛ 172 ብር ከ7 ሳንቲም እየተሸጠም ይገኛል። የኩዌት ዲናር 445 ብር ከ3 ሳንቲም እየተገዛ 454 ሳንቲም እየተሸጠም ይገኛል። የቻይና ዩዋን 19 ብር ከ0 ሳንቲም እየተገዛ 19 ብር ከ44 ሳንቲም እየተሸጠም ይገኛል። አንድ ድርሃም 37 ብር ከ7 ሳንቲም እየተገዛ 38 ብር ከ54 ሳንቲም እየተሸጠ ይገኛል። የሳውዲ ሪያል 36 ብር ከ9 ሳንቲም እየተገዛ 37 ብር ከ7 ሳንቲም እየተሸጠም ይገኛል። ክልሎችና የከተማ አስተዳደሮችን ጨምሮ በመላ ሀገሪቱ ወጥ የሆነ የህዝብ ትራንስፖርት አገልግሎት ታሪፍ ተግባራዊ ሊደረግ መሆኑን የትራንስፖርት ሎጂስቲክስ ሚኒስቴር አስታውቋል። ክልሎችና የከተማ አስተዳደሮችን ጨምሮ በመላ ሀገሪቱ ወጥ የሆነ የህዝብ ትራንስፖርት አገልግሎት ታሪፍ ተግባራዊ ሊደረግ መሆኑን የትራንስፖርት ሎጂስቲክስ ሚኒስቴር አስታውቋል። የትራንስፖርት አገልግሎት ቁጥጥር ዘርፍ አማካሪ አቶ አሰፋ አዲስ ጠቁሟል። በአዲስ አበባና በሸገር ከተማ እንኳን የነበረው ታሪፍ ተመሳሳይ እንዳልነበር የገለጹ ሲሆን ለአብነትም ከመገናኛ ወደ ጣፎ ሲሄዱና ከጣፎ ወደ መገናኛ ሲመጣ ይለያይ እንደነበርም አንስተዋል። የታሪፍ ወጥነት አለመኖር የአስተዳደር ጉዳዮችን ጨምሮ በርካታ ችግሮችን ያስከትል እንደነበር የተናገሩት አማካሪው በመላ ሀገሪቱ ወጥ የሆነ ታሪፍ እንዲኖር ለማድረግ ሲሰራበት መቆየቱን ገልጸዋል። በዚህም መሰረት ከክልሎች ጋር ውይይት በማድረግ ቅድመ ዝግጅት ስራዎች መጀመራቸውንም አስረድተዋል። አጠቃላይ ታሪፍ ከነዳጅ ተጨማሪ የተሽከርካሪ ደህንነት፣ የሹፌርና የረዳት የደሞዝ እንዲሁም የገበያ ሁኔታውን በተመለከተ ጥናት እየተካሄደበት እንደሆነ የገለጹ ሲሆን ታሪፍ የሚወጣው ይህ ሁሉ ግምት ውስጥ ገብቶ ነው ብለዋል። በዚህ መሰረት በቅርብ ጊዜ ውስጥ ተግባራዊ እንደሚደረግ ለአሃዱ አስታውቀዋል። አማካሪው አክለውም የታሪፍ ክፍያው በተለይም በበዓላት ሰዓት እንደሚጨምሩ አንስተው በቀጣይም የሚከበሩ የመስቀልና እሬቻ በዓላትን አስመልክቶ ከተቀመጠው በላይ የታሪፍ ክፍያ እንዳይኖር ለማድረግ እንደሚሰራበትም አውስተዋል። በሌላ መረጃ ደግሞ በአዲስ አበባ የሚገኘው ICS ትምህርት ቤት ክፍያ የሚቀበለው በዶላር ብቻ መሆኑን አስታወቀ። International Community School ICS በያዝነው የትምህርት ዓመት ማንኛውም ክፍያ በዶላር ብቻ እንደሚቀበል መግለጹን ወላጆች አሳስበዋል። ትምህርት ቤቱ ከመስከረም ወር አንስቶ ክፍያዎችን በዶላር ብቻ እንደሚቀበል አስታውቆ በወቅቱ ያልከፈሉ ወላጆች ቅጣት እንደሚጣልባቸውም ገልጿል። ክፍያውን ለመፈጸም ካስቀመጣቸው መንገዶች መካከል cash፣ ቼክ፣ wire transfer ና የውጭ ሀገር ባንክ ቼክ ይገኙበታልም ተብሏል። በሚፈጸሙበት ሰዓትም የትራንስፖርት አማራጭን ከተጠቀሙ በአሜሪካ ሀገር በሚገኘው TD ባንክ account ውስጥም እንዲያስገቡም ማሳሰቢያም ሰጥቷል። በዚህ ትምህርት ቤት ልጆችን ለማስተማር እንድንከፍል ደረጃው በአመት ከ11760 ዶላር እስከ 36520 ዶላር ክፍያ መፈጸም ያስፈልጋልም ተብሏል። አንድ ወላጅ ለካፒታል ጋዜጣ ሲናገሩ እኔ የውጭ ምንዛሬ ማግኘት አልችልም፣ ከጥቁር ገበያ ላይ ዶላሩን መግዛት ደግሞ ሕገ ወጥ ከመሆኑ በላይ ውድ ነው ብለዋል። ትምህርት ቤቱ ግን በኢትዮጵያ ብር መክፈል አትችሉም ብሎናል በማለትም ገልጸዋል። በትምህርት ቤት ውስጥ ከ70 በላይ ሀገራት ዜግነት ያላቸው ተማሪዎች ትምህርታቸውን እየተከታተሉ እንደሚገኙ ነው ለማረጋገጥ የተቻለው።
ይህ በእንዲህ እንዳለ የ12ኛ ክፍል ማለፊያ ውጤት ያመጡ ተማሪዎች እስከ መስከረም 14 ድረስ የዩኒቨርሲቲና የትምህርት መስክ ምርጫቸውን ማስተካከል እንደሚችሉ ተሰማ። በ2017 ትምህርት ዘመን የ12ኛ ክፍል ማጠቃለያ ሀገር አቀፍ ፈተና ወስደው የዩኒቨርሲቲ መግቢያ ውጤት ያመጡ ተማሪዎች እስከ መስከረም 14 ቀን ድረስ የዩኒቨርሲቲና የትምህርት መስክ ምርጫቸውን ማስተካከል እንደሚችሉ ትምህርት ሚኒስቴር አስታውቋል። ሚኒስቴሩ የዩኒቨርሲቲ መግቢያ ውጤት አምጥተው ለትምህርት ሚኒስቴሩ ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በውጭ መጋራት ስኮላርሺፕ ለመማር ፍላጎት ያላቸው ተማሪዎች የዩኒቨርሲቲና የትምህርት መስክ ምርጫቸውን በየትምህርት ቤታቸው በተወከሉ መምህራን በኩል እስከተጠቀሰው ቀን ድረስ ማስተካከል የሚችሉ መሆኑን ነው የተገለጸው። በተጨማሪም የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ከ2018 ትምህርት ዘመን ጀምሮ በተለያዩ የትምህርት ዘርፎች ተማሪዎችን እንደሚቀበል የገለጸው ሚኒስቴሩ ተማሪዎች ምርጫቸው ውስጥ ማካተት የሚችሉ መሆኑን አስታውቋል። እንዲሁም አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂና አዳማ ሳይንስና ቴክኖሎጂ የዩኒቨርሲቲዎች ምርጫ ውስጥ የማይካተቱ መሆኑን ትምህርት ሚኒስቴርም ጠቁመዋል። 2017 ዓ.ም በ20 ወረዳዎች ላይ የመሬት መንሸራተት አደጋ መከሰቱን የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀም። በኢትዮጵያ ባለፈው ዓመት በ2017 ላይ በአፋር፣ አማራ፣ ትግራይ፣ ደቡብ እና ደቡብ ምዕራብ ኢትዮጵያ ክልሎች በሚገኙ 20 ወረዳዎች የመሬት መንሸራተት አደጋ ጉዳት መድረሱን የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። ተቋሙ ይህን ያለው ባለፈው ዓመት የነበረው የአየር ትንበያ ሁኔታ ሪፖርትና የተያዘው ዓመት የአየር ሁኔታ ጸባይ ምን ሊሆን እንደሚችል በሰጠው ጋዜጣዊ መግለጫ እንደሆነ ነው የተገለጸው። ኢትዮጵያ የምታስተናግደው ሶስት ወቅቶች ማለትም የበጋ፣ የበልግና ክረምት ወቅቶችን በማጠቃለል የቀረበው ይህ ሪፖርት ከመደበኛ በላይ ዝናብ ተከስቶ ከፍተኛ መጠን ያለው ጉዳት በየአካባቢው መድረሱን ይፋም አድርጓል። ባለፈው ዓመት በተለያዩ አካባቢዎች የነበረው ከመደበኛ በላይ ዝናብም ለመሬት መንሸራተት፣ ለጎርፍና መሰል አደጋዎች ማህበረሰቡን ያጋለጠ እንደነበር ነው የተገለጸው። በእነዚህ ወረዳዎች ላይ ጉዳት ከመድረሱ በፊት ምን አይነት የቅድመ ማስጠንቀቂያና የትንበያ ስራ አልተሰራም ወይ? ከሚመለከታቸው ተቋማት ጋርስ አልተነጋገራችሁም ወይ? ዶክተር ፈጠነ ተሾመ ጥያቄም አቅርቦ ነበር ጣቢያችን። ዳይሬክተሩም በምላሻቸው በአንዳንድ የአየር ሁኔታ መቀበያ ጣቢያዎቻችን እንደተመለከትነው በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ዝናብ በየአካባቢው ጥሏል ብለዋል። ይህ በመጠኑ ከፍተኛ የሚባል ያሉ ሲሆን ሆኖም ግን ከ15 ወረዳዎች ላይ የቅድመ ማስጠንቀቂያና የትንበያ ስራዎች በመሰራታቸው የሚደርሰውን ጉዳት እንዲቀንስ ለማድረግ መቻሉን ጠቁመዋል። የአደጋ ስጋትን ለመቀነስ የተሰጠውን ትንበያ መሰረት በማድረግ የውሃ መቀልበሻዎችን ጨምሮ የተለያዩ የመከላከያ ስራዎች የተሰሩ ቢሆንም ከመጠን በላይ በነበረው ወንዝ ሙላትና የመሬት መንሸራተት ሙሉ በሙሉ ውጤታማ ሊሆን አልቻሉም ሲሉ ገልጸዋል። በቀጣይ ዓመትም በተለይም የክረምቱና የበጋ ሰዓት ድርቅ ሆኖ በሚቆዩባቸው የመኸር አብቃይ አካባቢዎች ከመደበኛው በላይ የሆነ የዝናብ መጠን ሊከሰት ስለሚችል አርሶ አደሩ በምርት አሰባሰብ ሂደት ላይ ተገቢውን ጥንቃቄ ማድረግ እንዳለበትም ተቋሙ አሳስቧል። የዘንድሮ የአየር ሁኔታም ከ3 ዓመት በፊት ከነበረው የአየር ሁኔታ ጋር ተመሳሳይ ይሆናል ተብሎ እንደሚጠበቅ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። መረጃዎቻችን ቀጥለዋል። አቶ ጌታቸው ረዳ በጠና መታመማቸውና የጤናቸው ሁኔታ ለሕይወታቸው አስጊ እንደሆነ አሁን የደረሰን መረጃ ያመለክታል። አቶ ጌታቸው ከስኳር በሽታ ጋር የታገሉ ወራትን ያሳለፉ ሲሆን ከቅርብ ጊዜ ወዲህ በከፍተኛ ደረጃ ስኳራቸው ጨምሯልም ተብሏል። በተለያዩ ጊዜዎች ወደ ዱባይ በማቅናት የሕክምና ክትትል ቢያደርጉም ስኳራቸው ወይ ፍንክች እንዳለም ነው ተብሏል። አቶ ጌታቸው በሰሞኑ በአያት ኮንቬንሽን ማዕከል በተደረገው የጠቅላይ ሚኒስትር አብይ አህመድ የመደመር መንግስት የተሰኘ መጽሐፍ ምረቃ ላይ ተገኝተው ንግግር አድርገው ነበር ተብሏል። አቶ ጀዋር መሐመድን በወረፉበት ንግግራቸው ወቅት ፊታቸው ላይ ከፍተኛ የሆነ የህመም ምልክት መታየቱ፣ ሰውነታቸው በከፍተኛ መጠን መክሳቱ አነጋጋሪም ሆኖም ነበር የተባለው አልቀረም። ከመጠን በላይ ከጨመረው ስኳር መጠናቸው እየታገሉ ንግግር ካደረጉ በኋላ በማግስቱ ወደ ዱባይም አቅንተዋል። አቶ ጌታቸው ከዱባይ ከተመለሱ ገና ከአንድ ወር አልሞላም ስኳራቸው ከቁጥጥር ውጭ በመሆኑ ተመልሰውም የሄዱ ሲሉ ምንጮች ጠቁመዋል። ዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፍልስጤም የሀገርነት እውቅና ሰጡ። የእስራኤሉ ጠቅላይ ሚኒስትር በበኩላቸው የፍልስጤም መንግስት በፍጹም አይመሰረትም ብለዋል። ዩናይትድ ኪንግደም፣ ካናዳና አውስትራሊያ እስራኤል በጋዛ የምታደርገው ዘመቻ በቀጠለበት በአሁኑ ሰዓት ለፍልስጤም የአጋርነት እውቅና በይፋ መስጠታቸውን ትናንት እሁድ መስከረም 11 ቀን 2017 ዓ.ም አስታውቀዋል። እነዚህ ሶስት ሀገራት ለበርካታ አስርት ዓመታት የእስራኤል ጠንካራ ሀገሮች ይሁኑ እንጂ ወደ ሁለት ሀገር መመስረት የዓለም አቀፍ መፍትሄ የሚደረገው ሂደት መጓተቱን በእጅጉ እንዳሳሰባቸውም ገልጸዋል። በተመሳሳይ ፖርቹጋልም ትናንት እሁድ ፍልስጤም እንደ ሀገር በይፋ እውቅና መስጠቷን የገለጸች ሲሆን የሁለቱ ሀገር መፍትሄ ፍትሐዊና ዘላቂ ሰላም ለማምጣት ብቸኛው መንገድ መሆኑን አክላም ገልጻለች። በተጨማሪም ፈረንሳይና ሌሎች በርካታ ሀገራትም በዚህ ሳምንት በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የፍልስጤምን ሀገርነት እውቅና ይሰጣሉ ተብሎ የሚጠበቅ ሲሆን ይህም የእስራኤልን መገለል የበለጠ እንደሚያጠናክረው እና ሀገራቱም ከእስራኤል ቁልፍ ሀገር ከሆነችው ዩናይትድ ኪንግደም ጋር መቃቃር ውስጥ ሊከታቸው እንደሚችል ሲኤንኤን በዘገባው አመልክቷል። የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ በምላሻቸው የፍልስጤም መንግስት በፍጹም አይመሰረትም ሲሉ መናገራቸውን ዘገባው አመልክቷል። አክለውም ከ October 7 በ2023 አስከፊ ጭፍጨፋ በኋላ ፍልስጤምን እንደ ሀገር እውቅና ለሰጡ መሪዎች ግልጽ መልእክት አለኝ፣ እሱም አሸባሪዎችን በሰፊው እየሸለማችሁ ነው ብለዋል። ከጥበብ ሚዲያ ለሰዓቱ የመራረጥንላችሁ ዘገባዎች በዚህ አብቅተዋል። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊነት ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እጋብዛለሁ። እንዲሁም ነጻና ገለልተኛ መረጃ እንዲደርሳችሁ የሚዲያችን premium አባል መሆን የምትፈልጉ ቤተሰቦቻችን Thanks ን በመግዛት አባል ትሆኑ ዘንድ በታላቅ ትህትናም እንጠይቃለን።